የኢትዮጵያ ብሔራዊ ምርጫ ቦርድ መንግስት ለፖለቲካ ፓርቲዎች የሚሰጠውን ድጋፍ ለመወሰን የወጣውን መመሪያ ለማሻሻል ከፖለቲካ ፓርቲዎች ጋር ውይይት አድርጓል።
መመሪያውን ማሻሻል ያስፈለገው መመሪያው በዋናነት ስድስተኛው ሀገራዊ ምርጫ ላይ ያተኮረ ስለነበርና ተጨማሪ ሀሳቦችን ለማካተት በማሰብ እንደሆነ ነው የተነገረው። ለማሻሻል የቀረበው መመሪያ ምርጫ በሚደረግበት ዓመትና ምርጫ በማይደረግበት ዓመት ለፖለቲካ ፓርቲዎች በመንግስት የሚደረግን ድጋፍ መስፈርቶችን ያካተተ መሆኑም ተነግሯል።
መመሪያውን በተመለከተ የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ማብራሪያ የሰጡበት ሲሆን የፖለቲካ ፓርቲዎችም በመመሪያው ዙሪያ ያላቸውን ሀሳብ አንስተው ምላሽ ተሰጥቷቸዋል። ሀና አብደታ ውይይቱን ተከታትላ ተከታዩን ዘገባ አሰናድታለች።
የኢትዮጵያ ብሔራዊ ምርጫ ቦርድ መንግስት ለፖለቲካ ፓርቲዎች የሚሰጠውን ድጋፍ ለመወሰን የወጣውን መመሪያ ለማሻሻል ከፖለቲካ ፓርቲዎች ጋር ውይይት አድርጓል። በውይይቱ ላይም የፖለቲካ ፓርቲዎች ከመንግስት የሚያገኙትን ድጋፍ ህጋዊ ስራዎችንና ኃላፊነታቸውን ለመወጣት መጠቀም እንደሚኖርባቸው የተነገረ ሲሆን፣ የዜጎችን የፖለቲካ ግንዛቤና እውቀት ለማዳበር፣ የፓርቲውን ዓላማ ለማስተዋወቅና ሌሎች ተግባሮችን ለማከናወን መጠቀም እንደሚችሉም ተመላክቷል።
የሰው ኃይል capacity ውን፣ የተቋማዊ capacity ውን ለማጠናከር የሚሰራቸውን ስራዎች ብዙ መልክ ሊኖራቸው ይችላል። እነሱን ለእነሱ ማውጣት ይችላል ማለት ነው። እና ሌሎች እንደየሁኔታው ከፖለቲካ ተሳትፎ ተገለዋል ወይም marginalized ሆነዋል ወይም ደግሞ በአነስተኛ ተሳትፎ አላቸው የሚባሉትን የህብረተሰብ ክፍሎችን ለማሳተፍ የምሰራው ስራው ነው ብሎ ካሰበ ለነዛ ተግባራት ፓርቲው ሊያወጣ ይችላል ማለት ነው።
ታዲያ እነዚህን ተግባራት ለማከናወን የሚያስችላቸውን ዓመታዊ ድጋፍ ከመንግስት ለማግኘት መስፈርቶች የተቀመጡ ሲሆን፣ ከአባላትና ከደጋፊዎቻቸው የሚያገኙት ገቢ መጠን፣ የሴት እጩዎችና ስራ አስፈጻሚዎች ብዛት፣ የአካል ጉዳተኞች እጩዎችና ስራ አስፈጻሚዎች ብዛት እንደ መስፈርት ከተቀመጡት ውስጥ ተጠቅሰዋል። በሌላ በኩል በመራጮች ድምጽ ላይ ተመስርቶ ድጋፍ እንደሚደረግም የተነገረ ሲሆን፣ አንድ የፖለቲካ ፓርቲ በፌዴራልና በሕዝብ ተወካዮች ምክር ቤትና በክልል ምክር ቤቶች በተደረጉ ምርጫዎች ለሚያገኘው ለእያንዳንዱ ተቀባይነት ያገኘ የመራጮች ድምጽ በየዓመቱ 50 ሳንቲም ከመንግስት ድጋፍ ያገኛል ተብሏል።
አንድ valid vote ወደ 50 ሳንቲም match እንደሚያደርግ ነው የተቀመጠው። ግን ሆኖም እያንዳንዱ ፓርቲ የመጀመሪያው ያገኛቸው ድምጾች፣ በአገሩ ላይ ያገኛቸው ዋጋ ያላቸው ድምጾች ተደምረው 5 ሚሊዮን እስከሚደርሱ ድረስ 50 ሳንቲም ሳይሆን 75 ሳንቲም እንዲያስገኙላቸው የሚል መርህ ተቀምጧል። አጠቃላይ ለህዝብ ተወካዮች ምክር ቤት ከተሰጠው ድምፅ፣ የተሰጠው ድምፅ ማለት ድምሩ ማለት ነው። የግድ ዋጋ ያላቸው ወይም valid votes መሆን የለባቸውም። ከመራጩ ብዛት አንጻር 0.25 percentage ኡን ካላገኘ አንድ ፓርቲ ከዚህ አይነት መርህ ከሚገኘው ገንዘብ መጠቀም አይችልም። በሌላ በኩል ደግሞ ለክልል ምክር ቤት ከተወዳደረው ደግሞ 0.5% ቢያንስ ካላገኘ መጠቀም አይችልም።
ከዚህ ባለፈ ምርጫ በሚደረግበትና በማይደረግበት ዓመት የፖለቲካ ፓርቲዎች ከመንግስት ድጋፍ እንዲያገኙ የሚያስችላቸው መስፈርቶችም በመመሪያው የተቀመጡ ሲሆን፣ በመንግስት የሚደረገው ድጋፍ በምርጫ ጊዜ 25%፣ ከምርጫ ውጪ ደግሞ 35% በምርጫ ለሚሳተፉ ለሁሉም የፖለቲካ ፓርቲዎች በእኩልነት እንዲከፋፈል ስለመደረጉ ተነግሯል። አንድ የፖለቲካ ፓርቲ ከአባላቱና ከደጋፊዎቹ ለሚሰበስበው ለእያንዳንዱ አንድ ብር ከመንግስት የ30 ሳንቲም ድጋፍ እንደሚያገኝ የተመላከተ ሲሆን፣ የፖለቲካ ፓርቲዎቹ ተወካዮችም ይህንንና ሌሎች የመመሪያውን ሀሳብ መነሻ አድርገው ተከታዮቹን ጥያቄዎችን አንስተዋል።
በሀገራችን የፖለቲካ ፓርቲዎች የአባላትን እንቅስቃሴ ሁላችንም አዲስ አይደለንም፣ እናውቃለን። ስንቱ ነው የሚከፍለው? ወራዊ መዋጮ ስንቱ የፓርቲ አባል ይከፍላል የሚለው ግንዛቤ ውስጥ የገባ አይመስለኝም።
ድጋፍ በሚደረግበት እንትን ላይ በምርጫ ክልል ቁጥርም ብዛት ፓርቲው ምን ያክል በምን ያህል ምርጫ ክልሎች ላይ መዋቅሩን ዘርግቷል የሚለው እንደ አንድ መስፈርት ብታዩት ጥሩ ነው የሚል ነው።
የኢትዮጵያ ፖለቲካ ፓርቲዎች ችግር አሁን አንድ ላይ አለመሆን፣ ገዢውን ፓርቲ ለመገዳደር የሚያስችል አቅም አለመሆኑና encourage እንዳያደርግ መበታተን በገደብ ቢበጅለት፣ ከዛ ደግሞ አብሮ የሚሰበሰቡ ፓርቲዎችን እንዴት ነው encourage የምናደርገው? በዚህ የፋይናንስ ስርዓት ውስጥ የሚጣመሩ ምናምን ፓርቲዎችን እንዴት ነው encourage የምናደርገው?
ከፖለቲካ ፓርቲዎቹ ለተነሱ ለእነዚህ ጥያቄዎችም የብሔራዊ ምርጫ ቦርድ ተከታዩን ምላሽ ሰጥቷል።
የምርጫ ክልል እንደ basic unit መውሰድ ስላለብን እሱም ብለዋል። ሌሎች ፓርቲዎች ደግሞ በዛ ደረጃ አይደለም የተደራጁት እንደሚታወቀው።
የቢሮዎችን ቁጥር ነው የምንወስደው ወይስ እንደዚህ እንደዚህ አይነት ነገር ትንሽ ስላስቸገረን ነው እንግዲህ ብዛትን ብለን የወሰድነው። ከዛ አንጻር ብዙዎቻችሁ concern ኣችሁን ስለገለጻችሁ ቦርዱም የህግ ክፍሉም እንደገና እናጤነዋለን። ፓርቲዎች ሲዋሃዱስ ምንድን ነው የሚኖረው እንደምታ ከ public financing አንጻር የሚለውን ማየት ይኖርብናል። ልክ ነው፣ አዋጅ ውስጥ አልተካተተም። ምንድን ነው coalition ሲፈጠርም ግንባር ሲፈጠርም ሲዋሃዱም የሚኖረው ምንድን ነው ውጤት የሚሆነው ነገር የሚለውን ከዚህ አዋጅ ደረጃ ማየት ይኖርብናል።
በአጠቃላይ ድንጋጌዎችን በተመለከተ የፖለቲካ ፓርቲዎች ከውይይቱ ባሻገር ሀሳባቸውን በጽሁፍም ማቅረብ እንደሚችሉ የጠቆመው ቦርዱ የፖለቲካ ፓርቲዎቹ ያነሷቸውን አስተያየቶችም እንደ ግብዓት እንደሚጠቀምበት አመላክቷል።